መለኮታዊ ዓለም በመገለጥ የሚታወቅ ነው ብለን ይህንን ስጋና ደም አልገለጠልህም። ይህን ነገር ከጥበበኞች ከአስተዋዮች ሰውሮ ለተናናሾች ገለጠላቸው ይላል። ኤፌሶን ላይ መጥቶ ጳውሎስ የመገለጥንና የጥበብን መንፈስ ምን ይበላችኋል? ይስጣችሁ፣ እግዚአብሔርን ከትናንት ይልቅ ይበልጥ ታውቁት ዘንድ ይላል። ይስጣችሁ። እግዚአብሔርን ባወቃችሁ ልክ ራሳችሁን ታውቃላችሁ። እግዚአብሔርን ባወቃችሁ ልክ የክርስትና ሕይወት፣ የክርስትና ጣዕም፣ ክርስትና ምን እንደሆነም ይገባችኋል። ጳውሎስ ሮሜ ምዕራፍ 1 ትጸኑ ዘንድ የጸጋ ስጦታን ላካፍላችሁ ወደ እናንተ ምን እላለሁ ነው የሚለው፣ እመጣለሁ። ትጸኑ ዘንድ። ኢሳይያስ 11 ላይ ሄደን የእግዚአብሔር መንፈስ የጥበብ፣ የማስተዋል፣ የእውቀት፣ እግዚአብሔርን የመፍራት፣ የኃይል የእግዚአብሔር መንፈስ ያርፍበታል። በአፉም በትር ምድሪቱን ይመታል፣ በከንፈሮቹም ቃል ክፉዎችን ያጠፋል ይላል። ይሄ የእግዚአብሔር መንፈስ የጥበብ የማስተዋል መንፈስ ሲያርፍብን ታችኛው ጥበብ ስላልሆነ ላይኛው ጥበብ ስለሆነ ሰማያዊውን ዓለም ያስረዳናል፣ ይገልጥልናል። የእግዚአብሔር ነገር በ study አይደለም። የእግዚአብሔር ነገር በ revelation ውስጥ ነው ያለው፣ በመገለጥ ውስጥ ነው። ለዛ ነው ወልድ ማን እንደሆነ ከአብ በስተቀር የሚያውቅ የለም። አብም ማን እንደሆነ ከወልድ በስተቀር የሚያውቅ፣ ወልድ ሊገልጥለት ከወደደው በቀር የሚያውቅ የለም። ጳውሎስ ቆላስያስ ምዕራፍ 1 ላይ እዚሁ ላይ ምን ይላል? ለእናንተ የምንጸልየው የጥበብን፣ የማስተዋልን፣ የመረዳትን መንፈስ እንዲሞላባችሁ ነው ነው የሚለው። ኤፌሶን ላይ የጥበብንና የማስተዋልን መንፈስ በተቀበላችሁ ጊዜ የልቦናችሁ ዓይኖች ምን ይላሉ ነው የሚለው? ይበራሉ። የልቦናችሁ ዓይኖች ደግሞ ሲበሩ ለምናምን ለእኛ ከሁሉ የሚበልጠውን የኃይሉን ታላቅነት፣ በቅዱሳን መካከል ያለውን የርስት ባለጠግነት ታውቁ ዘንድ እግዚአብሔር የመገለጥንና የጥበብን መንፈስ ምን ይበላችሁ ነው የሚለው? ይስጣችሁ። እንዲሰጣችሁ ዘወትር ምን እንላለን? እንጸልያለን። መዝሙረ ዳዊት ምዕራፍ 13 ላይ ለምንድን ነው ዓይን እንዲበራ ያስፈለገው? ዓይን ሲበራ ማለት የመገለጥ መንፈስ በውስጠኛው ዓለማችሁ ላይ ብርሃን ሲፈጠር ማለት ነው። የእግዚአብሔር ዓለምን መረዳት ስትችሉ ማለት ነው። ለታወሩት ማየትን፣ ለተጨቆኑት ነፃነትን፣ ለታሰሩት መፈታትን። የታሰረ ማን ነው ሲባል ነፍስ ነው። የታወረ ማን ነው ከተባለ በውስጠኛው ማንነቱ የመለኮት መገለጥ የሌለው ማለት ነው። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሂደን የዚህ ዓለም አምላክ የማያምኑትን ሰዎች ልቦናቸውን ወይም ሐሳባቸውን ምን አለ ነው የሚለው? አሳወረ። እውር ማለት በውስጡ ያልበራለት ማለት ነው። ይሄ ብይ የሆነው ዓይኑ የጠፋ ማለት አይደለም። እውር በውስጡ ያልበራለት፣ እንዳያበራለት የዚህ ዓለም አምላክ እውር አደረጋቸው ነው የሚለው። እንግዲህ የውስጥ ዓይን ሲበራ ምንድን ነው የሚሆነው በሰው ሕይወት ውስጥ? መዝሙረ ዳዊት ምዕራፍ 13 ላይ እንደዚህ ይላል፣ እግዚአብሔር ሆይ እስከ መቼ ድረስ ለዘላለሙ ትረሳኛለህ? ፊትህንስ ከኔ የምትሰውረው እስከ መቼ ድረስ ነው? ከሐሳቤ ጋር የምሟገተው ልቤም ቀኑን ሙሉ የሚያዝነው እስከ መቼ ነው? ጠላትስ በእኔ ላይ የሚያይለው እስከ መቼ ድረስ ነው? ምን እያለ እንደሆነ ታውቃላችሁ? እስከ መቼ ድረስ ማለት መዝሙረ ዳዊት እየጠየቀ ነው እግዚአብሔርን። ጠላት በእኔ ላይ የሚያይለው እስከ መቼ ድረስ ነው? እስከ መቼ ድረስ ነው የሚያይለው? እስከ መቼ ድረስ ማለት የተቆረጠ ጊዜ አለ ማለት ነው አይደለም? የሚያበቃበት ጊዜ አለ ማለት ነው። ልቤስ የሚያዝነው እስከ መቼ ድረስ ነው? አንተስ ፊትህን ከኔ የምትሰውረው እስከ መቼ ድረስ ነው? መዝሙር 13 ላይ የሚናገረው ቁጥር 1፣ ቁጥር 2፣ ቁጥር 3 ድረስ እስከ መቼ የዳዊት ጸሎት ነው። የሚጠይቀው እግዚአብሔርን ነው። ወደኛ አማርኛ ባመጣላችሁ መቼ ነው የኔ ነገር እንቆቅልሽ የሚፈታው ማለት ነው። መቼ ነው መከራ ከኔ ቤት የሚያበቃው? መቼ ነው ጨለማ ከኔ ህይወት ላይ የሚጠፋው? መቼ ነው ማርፈው? መቼ ነው ደስታ ወደ ህይወት የሚመጣው? መቼ ነው የተሰበከውን ያንን ወንጌል በደስታ እምኖረው? መቼ ነው በበረከት እንደተነገረው የምትረፈረፈው? መቼ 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 መቼ? ተደጋጋሚ ስታነቡት መቼ የሚል ቃል አለ። እስከ መቼ ጊዜ ነው። በሌላ አማርኛ ጥያቄው ምን እያለ መሰላችሁ? ቀን ቀጥረህ ንገረኝ እያለው ነው። መቼ ነው የሚያበቃው የኔ የህይወት የዚህ አይነት የህይወት መንገድ ከህይወቴ ላይ የሚያበቃው መቼ ነው? መልሱ እዚሁ አለላችሁ ለእናንተ። ጳውሎስ ለዚህ ነው የመገለጥን የመረዳትን መንፈስ ይስጣችሁ የሚለው። ለምን? የመረዳት፣ የመገለጥ፣ የጥበብ መንፈስ ሲመጣላችሁ የሆነ የሚቋረጥ የሆነ ደግሞ የሚጀምር የአዲስ ህይወት ትንሣኤ አለ። የአዲስ ህይወት ትንሣኤ ስላለ መዝሙረ ዳዊት መጥቶ መቼ ያበቃል ይሄ ነገር? ለምን አንዳንድ ጊዜ ሰው የምንሰብክለት ወንጌል አለ፣ የምንነግረው ወንጌል አለ፣ ያምናል፣ ይቀበላል፣ ይሄዳል። እቤቱ ሲሄድ ሌላ ህይወት አለ። ቢሮ ሲሄድ ሌላ ህይወት አለ። ከቤቱ ወጥቶ ማህበረሰብ ጋር ሲቀላቀል ሌላ ህይወት አለ። መቼ ነው እኔ የምቀየረው? ጥያቄ እኮ ነው። መቼ ነው እንደ ቃሉ የምኖረው? መቼ ነው እንደ ቃሉ የምገለጠው? ለምን ቃሉ ሕያው የሚሰራ ከሆነ መቼ ነው የኔ ህይወት እንደ ቃሉ የሚሆነው? ዳዊት እግዚአብሔርን የሚጠይቀው እግዚአብሔር ሆይ እስከ መቼ ድረስ ለዘላለሙ ትረሳኛለህ? ፊትህን እስከ እኔ የምትሰውረው እስከ መቼ ድረስ ነው? ከሐሳቤ ጋር የምሟገተው ልቤም ቀኑን ሙሉ የሚያዝነው እስከ መቼ ነው? ጠላቴስ በእኔ ላይ የሚያይለው እስከ መቼ ድረስ ነው? መቼ የሚያበቃ ይመስላችኋል? ጠላት እያየለ በህይወት የሚመጣበትን፣ ጠላት እያሸነፋችሁ፣ ጠላት የእናንተን ነገር እያበላሸ፣ ጠላት ጓዳችሁ እየገባ፣ ጠላት ቤታችሁን እየነካ፣ ቢዝነሳችሁን እያበላሸ፣ እያበሳጨ፣ እድል ፈንታ እያገኘ እስከ መቼ ነው የሚሄደው? እንዲሁ ነው ለዘላለም የሚቀጥለው? ይህም ምድር እስክንለቅ ድረስ እንዲሁ ነው የምንኖረው? እንዳዘን ነው የምንቀጥለው? ጥያቄ እንደበዛብን ነው የሚቀጥለው? ጠላት በእኛ ላይ እንዳየለ ነው ወይ የሚቀጥለው? ዳዊት መቼ እንዲህ አይነት የህይወት ምዕራፍ ያበቃል? እንዴት ያበቃል? ድህነት መቼ ያበቃል? የሆነ ዘይት ገዝተህ ቤት ስታስገባ አይደለም። የሆነ ሰው ገንዘብ አምጥቶ ሲዘረግፍልህ አይደለም። መቼ ያበቃል? እነዚህ ጥያቄዎች ወገኖቼ መቼ ነው ከቅዱሳን ህይወት ላይ የሚያበቁት? የዳዊት ጥያቄ ነው፣ የእኛም ጥያቄ ነው። መሪ ሆነን ይሄ ሰው መቼ ነው ተቀይሮ የምናገኘው? አይደለም። መቼ ነው በጽድቅ ከፍ የሚለው? መቼ ነው አንዳንድ ሰው ጸልየለት አማክረኸውም አውርተኸውም እጅ ጭነህበትም መቼ ነው በኢኮኖሚ ከፍ ብሎ ተባርኮ ለብዙዎች በረከት የሚሆነው መቼ ነው? ጥያቄ ነው ለእኛም። ዳዊት መቼ ነው ጠላት በእኔ ላይ የሚያይለው እስከ መቼ ነው? ቀጥሎ ቁጥር 3 እግዚአብሔር አምላኬ ሆይ ተመልከት ስማኝም፣ የሞት እንቅልፍ እንዳልተኛ ዓይኖቼን አብራ። መልሱን ተመልከቱት። እግዚአብሔር አምላኬ ሆይ ተመልከት ስማኝም፣ የሞት እንቅልፍ እንዳልተኛ ዓይኖቼን አብራ፣ በዚህም ጠላቴ አሸነፍኩት እንዳይል ባለጋራዬም በውድቀቴ ደስ እንዳይላቸው እርዳኝ። እኔ ግን በጸናች ፍቅር እታመናለሁ፣ ልቤም በማዳንህ ደስ ይለዋል። ቸርነቱ በዝቶልኛልና ለእግዚአብሔር እዘምራለሁ። ሁለት ነገር ነው የሚያወራው አይደል? እዚህ ምዕራፍ ላይ ቁጥር 1ና 2 መቼ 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 ይላል። ቁጥር 3 ላይ ሲመጣ ቁልፉ ይሄ ነው ነው የሚለው ዳዊት። የሞትን እንቅልፍ እንዳልተኛ ዓይኖቼን ምን በል አብራልኝ። ዓይን ከበራ በኋላስ ጠላቴ እልል ደስ አይለውም። እሱ ብቻ አይደለም፣ በጸናች ፍቅር እታመናለሁ፣ ለዘላለም እዘምርልሃለሁ። የአሸናፊነትን የጥያቄን ህይወት ቀጥሎ በጥያቄ አይዘጋውም። የጥያቄ ህይወት፣ የችግር ህይወት፣ ጠላት እድል ያገኘበት ህይወት በአንድ ክርስቲያን ላይ የበዛበት ዋናው ምክንያት በራሱ ይሁን በቤተሰቡ ይሁን በምናምን ችግር ከሀገሪቱም ይሁን እሱን ወደ ጎን አድርገን የመስራት እድል፣ የመንካት እድል፣ በእናንተ ህይወት ላይ አቅም የማግኘት እድል ግን ያገኘው አይናችሁ ስላልበራ ነው። ዳዊት ቁልፉን ነው የጸለየው። አይኖቼን ምን በል አብራልኝ። ለምን አይን ሲበራ ማለት ይሄ ስጋው መቼም አይኖቼን አብራ ሲል የስጋ አይን መከፈት አይደለም የሚያወራው። አይኔን አብራ ሲል ጳውሎስ ኤፌሶን ላይ መጥቶ እንዳለው የልቦናችሁ አይኖች ምን ሲሉ ሲበሩ፣ የመጠራታችሁን ተስፋ በቅዱሳን መካከል ያለውን የርስቱን ባለጠግነት ለምናምን ከሁሉ የሚበልጠውን የኃይሉን ምን ታላቅነት ምን ትሉ ዘንድ ታውቁ ዘንድ የልቦናችሁ አይኖች ምን ይበሉ ይብሩ አለ ጳውሎስ። አይን ሲበራ ሰው divine የሆነው ነው የሚገባው። አይን ሲበራ ማን አብሮት እንዳለ ያውቃል። አይን ሲበራ መብቱ ምን እንደሆነ ይገባዋል። አይን ሲበራ የጠላቱ አቅም ምን ድረስ እንደሆነ ይረዳል። በሽታ ስልጣን እንደሌለው ያውቃል። ሞት ሊገዛው እንደማይችል ያውቃል። ድህነት በሱ ላይ ሊሰለጥንበት እንደማይችል ያውቃል። የዘር እርግማን መጥቶ ሊሰራበት እንደማይችል ያውቃል። ለዛ ነው አይኑ ላልበራ ሰው ሰይጣን ያስወጣዋል፣ ሰይጣን ያስገባዋል። ለዛ ነው ጌታ እውር እውርን ቢመራ ተያይዘው የት ይገባሉ አለ? ገደል። እውር ማለት ያልበራለት ማለት ነው። መቼም እውርን ምራኝ ብሎ የሚከተል የለም አይደለ? የታወረን ሰው ሊከተል የሚችል እኮ የለም። እውር እውርን ምን ቢል ቢመራ አለ ጌታ፣ ፍጻሜያቸው የት ነው? ገደል ነው። በሌላ አማርኛ መሪነት የተሰጠው ለበራለት ሰው ነው። የበራለት ማለት ይሄ ስጋው አይን የሚያይ ማለት ሳይሆን በውስጡ የልቦናው አይን ምን ያለ የተከፈተ፣ በትውልድ መካከል መሪ ይሆናል። በቢሮ መካከል መሪ ይሆናል። በቤተሰብ መካከል መሪ ይሆናል። በቤተ ክርስቲያን መካከል መሪ ይሆናል። ምን ያለለት ሰው? የበራለት ሰው።
አይናችሁ ሲበራ ጨለማ በእናንተ ሕይወት ምንም ጉልበት እንደሌለው ነው የሚገባችሁ። አይናችሁ ሲበራ ከሁሉ የሚልቀው የእግዚአብሔር ብቃትና ኃይል እናንተ ውስጥ እንዳለ ነው የሚገባችሁ። አይናችሁ ሲበራ በዚህ ምድር ገዢ፣ አሸናፊ፣ ሁሉን አንቀሳቃሽ መሆን እንደምትችሉ ነው የሚገባችሁ። ለዛ ነው ጳውሎስ ለኤፌሶን ሰዎች አይናችሁ እንዲበራ ነው እኔ ምን እምለው እምጸልየው። እንደዚህ ብዬ ልንገራችሁ፣ አይኑ ያልበራ፣ በውስጡ ያልበራለት ሰው ዛሬ ተፈውሶ ሂዶ እመኑኝ በሽታው ቦታ ቀይሮ ይመጣል። ተፈዋሽ እንጂ የሚሆነው ፈዋሽ መሆን አይችልም። እየተሸነፈ መጥቶ በቅዱሳን በአገልጋዮች ጸሎት እየተሸነፈለት ይመለሳል እንጂ አሸናፊነትን አይለማመድም። አሸናፊነትን በራስህ ለመለማመድ ከፈለግ ነገሩ፣ ስውር ነገሩ ምን ይበልልህ? ይብራል። እንደዚህ ብዬ ልንገራችሁ፣ የልቦናችሁ አይኖች ሲበሩ ነገሮችን እግዚአብሔር በሚያይበት መንገድ ማየት ትጀምራላችሁ። እግዚአብሔር በሚያይበት መንገድ መመልከት ስትችሉ ያኔ ማሸነፍ ሁሉንም ትጀምራላችሁ። እግዚአብሔር የሞተ ነገር ውስጥ ሙቷል፣ አብቅቷል፣ ተዘግቷል፣ ከዚህ በኋላ ትንሣኤ ሕይወት የሚባል የለም አይደለም የሚታይ። የሞቱ ነገሮች ውስጥ ሕይወት ይታየዋል እግዚአብሔር። የእግዚአብሔር አስተሳሰብ እንደኛ አይደለም። የእግዚአብሔር እይታ እንደኛ አይደለም። ለዛ ነው እግዚአብሔር እኮ ስጋ ለብሶ በምድር ላይ መጥቷል። ሰዎች አይቻልም ብለው የቀበሩትን ገማ የሚሉትን ና እባክህ ውጣ ይለዋል። ምን አይነት እይታ ነው? አለና አልዓዛር ና ውጣ ብሎ ይጠራዋል። ሰው ተሸክሞ ሊቀብረው የሚወስደውን ያበቃ፣ የተዘጋ፣ የተጠናቀቀ፣ በምድር ስርዓት የተፈጸመን ነገር አለ ብሎ በል ተነስና ጎበዝ ውረድ ተመላለስ ይለዋል። ሁለት ዓሣ አምስት እንጀራ ነው ያለው ሲሉት እስኪ አምጡት ይላቸዋል። አይቶ ከፍ አድርጎ ባርኮ በሉ ለሁሉም ስጧቸው ይላል።
እሱ ነገርን የሚያይበት እይታ ይለያል ማለት ነው። እንደዚህ ብዬ ልንገራችሁ፣ በሽታ ኃይለኛ እንደሆነ፣ ገዳይ እንደሆነ፣ የማይቻል እንደሆነ፣ ያልተፈወሰ እንደሆነ ይሄን የሚያስብ ጭንቅላት ገና አይኑ አልተከፈተም፣ አልበራለትም። ሰይጣን ኃይለኛ እንደሆነ፣ ገዢ እንደሆነ፣ አጥፊ እንደሆነ፣ የማይቻል እንደሆነ፣ ከተነሳብህ ድምጥማጥህን የሚያጠፋ እንደሆነ፣ ከሱ ጋር በቃ መነካካትም ራሱ የምትፈራ ከሆነ፣ የምትደነግጥ ከሆነ፣ still ጭንቅላትህ እሱን የሚፈራ ከሆነ የመስቀሉ ቃል አልበራልህም። የእግዚአብሔር ዓለም አልተገለጠልህም። ብርሃን ወደ ውስጥ አልደረሰም። የልቦና አይን ሲበራ የሚታይ ጤንነትህ ነው፣ በሽታው አይደለም። የልብ አይን ሲበራ የሚታይ በዓለም ካለው ይልቅ የሚበልጠው ኃይል ማን ውስጥ እንዳለ ነው የሚገባ፣ አንተ ውስጥ እንዳለ ነው የሚገባ። የሚበልጠው ኃይል አንተ ውስጥ እንዳለ ከገባ ሟርተኛው ምንም ይበል፣ ደጋሚው ምንም ይበል፣ መተትም ምንም ይበል፣ ደም ይርጩብህ፣ እሳት ያዝኑብብህ፣ አቧራ የመቃብር አፈር ይበትኑብህ፣ ልብስህን ይቁረጡ፣ አመድ ይበትኑብህ፣ በአንተ ላይ እነዚህ ነገሮች ምንም አይነት አቅምና ኃይል እንደሌላቸው ይገባሃል። ግን ምን ሲገባ? የልቦና አይን ምን ሲል? ሲበራ ነው። ካልበራልህ አፈር በተኑብኝ ስትል ስትሮጥ፣ አመድ በተኑብኝ ስትል ስትሮጥ፣ አንድ ደብተራ ገላመጠኝ ብለህ ሰፈር ስትቀይር፣ ሰይጣን እንደ ቴኒስ ኳስ ከዚህ ወደዛ ከዚህ ወደዛ እያላተመ ተራ ሰው አድርጎ የምድር ሩጫህን ይፈጽመዋል። እንዲህ ብዬ ልንገራችሁ፣ እንዳልተባረከ፣ ሁሉ የእሱ እንዳልሆነ፣ በመትረፍረፍ መኖር እንደሚችል ማመን ያልቻለ ጭንቅላት still ገና አልበራለትም። ለዚህ ነው ጳውሎስ አብልጣችሁ ታውቁት ዘንድ የመገለጥና የጥበብን መንፈስ እንዲሰጣችሁ ዘወትር ስለ እናንተ ምን እንላለን? እንጸልያለን። መቼ መቼ? ዘወትር። ይበልጥ ምን እንዲልላችሁ? እንድታውቁት ይበልጥ።
ፈውስ እንዴት እንደሚሰራ ልንገራችሁ። አጋንንትን ቀሏችሁ ማዘዝ፣ ማስጮህ አላልኳችሁም። ማዘዝ የምትችሉበት ሚስጥር ገና እዚህ ተደባድበኸው አጋንንቱ ይሸነፋል። እሳት ጠርተህ ኢየሱስን ትችለዋለህ ወይ? እስኪ ደም አምጡልኝ፣ ያቺ የጸለይኩባትን ዘይት አምጡ፣ መጽሐፍ ቅዱሱን ላዩ ላይ አርጉት ብለህ አንተ ገና ይሄን ሁሉ እያረክ ከሆነ ተሸንፈሃል። ገና አጋንንቱ ጋር ስትቀርብ ያንተ እይታ አመድ እንደሆነ፣ ያንተ እይታ እንደ መብረቅ የወደቀ እንደሆነ፣ ያንተ እይታ በእባቡ በጊንጡ ላይ ስልጣን እንዳለ፣ ያንተ እይታ ስታዘው እንደሚታዘዝ ልክ ከሆነ ብቻ ነው ልክ ስሙን ስትጠራ ሹልክ ብሎ የሚሄደው። የታመመ ሰው መጥቶ አጠገብህ በቁስሉ እንደተፈወሰ ውስጥ እርግጠኛ ካልሆነ እጅህን ብትጭን፣ ዘይት ብትቀባው፣ ላዩ ላይ ብትተኛ፣ ተሸክመኸው ብትሮጥ አይፈወስም። አየህ፣ የሰውየውና የዶክተሮቹ ማስረጃ ታሟል፣ ይሞታል፣ ስሙ ካንሰር ነው፣ ስሙ እንዲህ የሚባል ነው፣ ነፍ ማስረጃ አለ። እሱን አምነህ ጸልየህ አይፈወስም። እሱን ተቀብለህ ጸልየህ ሰማይ አያልፍም። ሰማይ የሚያልፍበት mentality ምንድን ነው? በቁስሉ ምንም ይሁን፣ HIV ይሁን፣ ቫይረስ ይሁን፣ germ ይሁን፣ ካንሰር ይሁን፣ ኮቪድ ይሁን፣ በመስቀሉ ጠርቆ አስወግዶታል፣ በቁስሉ ፈውሶታል የሚለው ብርሃን ካለ አንተ ያንን አምነህ ነው የምትጸልየው። ሰውየው የዶክተሩን አምኖ ነው ታሞ የመጣው። አንተ የሰማዩን አምነህ ትጸልያለህ። የሚፈጸመው የሰማዩ እምነት ይሆናል። የታመመ ሰው ውስጥ ሰማይ የሰራለትን ፈውስ ማሰብ ካልቻለ ጭንቅላት እንዴት ሰው ይፈወሳል? ካለበለዛማ በእድል ነው የምታገለግሉት። ከዛ በኋላ አንዱ ጋር ይሰራል፣ አንዱ ጋር አይሰራም። እንደ እድል ሆነ፣ እንደ አጋጣሚ ሆነ። ከዛ የእግዚአብሔር ቤት የእድልና የአጋጣሚ ቤት ይሆናል። በቃ እጣ የወጣለት ሰው ይሆናል። እጣ የወጣለት አለ። የተፈጸመ ዓለም አለ፣ የተሰራ ስራ አለ፣ ያለቀ ነገር አለ። ያለቀውን ወደ ድርጊት ለመቀየር ነው አገልጋይ የተባልነው። አገልጋይ ሁነን የምንቆመው ያንን ወደዚህ ለማምጣት ነው። የሞተ ሰው ውስጥ በህይወት ማኖር የሚችል የትንሣኤውን መንፈስ መመልከት ከቻለ አይምሯችሁ በርቶላችኋል። የታመመ ፊት ተኝቶ ተፈውሶ ይሮጣል፣ ኢየሱስ በሽታውን ወስዷል የሚል እይታ ካለ አንተ በርቶልሃል። በዚህ ምድር ስትኖር ሁሉን እንደሰጠ፣ እንደባረከ፣ ሁሉን አንተን እንደሚያገለግሉ ውስጥ ከታየ ከበራልህ አንተ የልቦና አይን ተከፍቷል። ምልክቱ እሱ ነው፣ ተከፍቷል። ሲበራልህ ማገልገል ይቀላችኋል። ሲበራላችሁ መኖር ይቀላችኋል። ሲበራላችሁ ታወረ ሰው ነው ድንብርብሩ እየወጣ የሚኖረው። ለበራለት ሰው በቃ ስታየው ሰይጣን እዛ ጋ ነው፣ ምንም አቅም የለውም። ሟርተኞች እዛ ናቸው፣ ምንም ኃይል የላቸውም። በሽታ እዛ ጋ ነው፣ ሞት እዛ ጋ ነው። አንተ ያለህበት የህይወት ክብር፣ ኃይል፣ ትንሣኤ፣ ማን አብሮ እንዳለ፣ ፈቃዱ ምን፣ ይሄ ሁሉ ሲበራልህ እየደነገጥክ አይደለም የምትኖረው፣ እየገዛህ መኖር ትጀምራለህ። ሰይጣን መቼ ይሸነፋል? ጥያቄ አለ ቅድም። መቼ መቼ ይሸነፋል? ሰይጣን የበራልህ ዕለት ነው የሚሸነፈው። Already ተሸንፏል። የሚሸነፈው የገሰጽከው ቀን አይደለም፣ በልብህ ያ እውነት የበራልህ ቀን ነው። ያኔ ለዘላለም ላይነሳ ይወድቃል። ቀጥለህ ስትገስጸው ለመግዛት ነው። ያሸነፍከው ግን በመስቀል ነው። አንተ ውስጥ ያሸነፍከው የተሸነፈበት ሚስጥር፣ አንተ ያሸነፍክበት ሚስጥር ደግሞ የሚገለጠው የበራልህ ዕለት ነው። መቼ ባለጠጋ ነው የምትሆነው? መቼ ነው የምትሆነው? እስኪ ንገረኝ ቀኑ መቼ? ቦግ ሲልልህ ነው ወንድሜ። የመገለጥ መንፈስ ሲበራልህ፣ የሚበራልህ ምንድን ነው? I am prosper። በሽታ የፈውስ አገልግሎት ያለበት ስፍራ እየሄድክ በማጸለይ አይለቅህም። ቦታ ነው የሚቀይረው። በሽታ ለአንዴና ለዘላለም ከአንተ ህይወት የሚፋታበት ሚስጥር የመስቀሉ ቃል በመንፈስ ቅዱስ አማካኝነት ለልብህ የበራ ቀን ያኔ እንደማትታመም፣ አለመታመም አይደለም፣ አብረው ለሚኖሩ፣ አብረው ለሚሰሩ፣ በዙሪያ ላሉት እንኳን ጤንነት አከፋፋይ እንደሆንክ የገባህ ቀን ያኔ ሰውነት መታመም ያቆማል።
ይቻላል ሳትታመሙ መኖር ወገኖቼ፣ ይቻላል በበረከት መኖር፣ ይቻላል በጽድቅ መኖር፣ በቅድስና መኖር፣ ከኃጢአት በላይ ሆኖ መኖር፣ ከሰይጣን ተጽዕኖ በላይ ሆኖ መኖር፣ የተባረከ ሰው ሆኖ መኖር፣ ለሌላው የተረፈ ሰው ሆኖ መኖር፣ ደስተኛም ሆኖ መኖር፣ የሰላም የረፍት ሰው ሆኖ መኖር በጸጋው ጉልበት ይቻላል።